ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው፣ ነፃም አደረጋቸው ይላል። ምንድን ነው ይሄ የዕዳ ደብዳቤ ከተባለ ይሄንን ያስተማረበት የሁለተኛ ረቂቅ መወለድ የሚለውን ቅዱስ ኤፍሬምን በውዳሴ ማርያም የነገረንን ወሀብከነ መንፈሰ ልደት ረቂቁን መወለድ ሰጠህን ያለውን ያገኘነው በዚህ ጥምቀትን ነው። ለኒቆዲሞስ የነገረው ነገር ነበር። እውነት እውነት እልሃለሁ ሁለተኛ ካልተወለዳችሁ የእግዚአብሔርን መንግሥት አታዩም ተብሎ የነገረው ያስተማረው ትምህርት ነበር። ኒቆዲሞስ ምንም እንኳን የኦሪት መምህር ቢሆንም፣ ምንም እንኳን ምሁረ ኦሪት ቢሆንም፣ ምንም እንኳን የአይሁድ አለቃ ቢባልም፣ ምንም እንኳን የአይሁድን ሕግ ያወቀ ቢሆንም ይሄ ምስጢር ግን ረቆበት ነበርና በእውኑ ሰው ካደገ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን እያለ ሲጠይቅ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የመስቀሉ ስር ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ወዳጆች እስከ ሞት ድረስ በወደደን እና ባፈቀረን በክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ዋላችሁ? እስከዚህ ሰዓት እንደምን አደረሳችሁ? አሜን። የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት ጠብቆን እዚህ ያደረሰን የቅዱሳን አምላክ ስሙ የተመሰገነ ይሁን። ለመላው የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። እግዚአብሔር እንደፈቀደ እና እንደወደደ በዛሬው ዕለት የምንነጋገርበት ርዕስ ዳግመኛ ወለደን የሚል ኃይለ ቃል ይሆናል። እንግዲህ ይህንን ኃይለ ቃል የተናገረው ኢትዮጵያዊው ሊቅ የዜማ አባት እግዚአብሔር የፈቀደለት የገለጸለት ሊቁ ቅዱስ ያሬድ ነው። ሙሉ ኃይለ ቃሉን ሊቃውንቱ በማሕሌቱ እግዚአብሔርን ሲያመሰግኑበት የሚያድሩት ምልጣን ተብሎ በሚገለጸው የቅዱስ ያሬድ የድርሰት ክፍሉ ነው። ሙሉ ቃሉን በግዕዝ ስለሆነ ያለው እንዲህ እንደሚከተለው አነብና እሱን እየዘረዘርን እንነጋገራለን ማለት ነው። እግዚአብሔር አምላካችን እኔ የምናገርበትን አንደበት እንዲሰጠን ለሁላችሁም በያላችሁበት ሰሚ ጆሮውን አስተዋይ አእምሮውን እንዲያድለን እግዚአብሔር መልካምና ቅዱስ ፈቃዱ ይሆንልን። እንግዲህ ቅዱስ ያሬድ ጥንት የነበረውን ቅድመ ዓለም የነበረውን እግዚአብሔርን፣ ዓለምን የፈጠረውን እግዚአብሔርን፣ ዓለምን ለማዳን ወደዚህ ዓለም በስጋ ማርያም የተገለጠውን እግዚአብሔርን፣ ዓለምን ለማዳን በስጋ ማርያም የተሰቀለውን እግዚአብሔርን፣ ዓለምን ለማዳን 3 መዓልት 3 ሌሊት በመቃብር አድሮ የተነሳውን ለትንሣኤያችን በኩር የሆነውን እግዚአብሔርን፣ ዳግመኛ ሊፈርድልን ወይም ሊፈርድብን የሚመጣውን እግዚአብሔርን፣ በአንድነት በሶስትነቱ ሲሰለስ ሲቀደስ የኖረውን ያለውን የሚኖረውን እግዚአብሔርን አምልቶ አስፍቶ አመስግኖታል። ሚስጥረ ሥላሴን ገልጿል። ሚስጥረ ሥጋዌን አምልቶ አስፍቶ አመስጥሮ ተናግሯል። ይህንን በተናገረበት ሚስጥረ ሥላሴውን ከሚስጥረ ሥጋዌው ጋር አስተባብሮ ከሚስጥረ ጥምቀቱ ጋር አስተባብሮ በተናገረበት ኃይለ ቃል ይህንን ለመነሻ ያደረግነውን ተናግሯል። ሙሉ ቃሉ ቅድም እንዳልኳችሁ እንዲህ ይላል። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ እሙነ ኮነ አስተርእዮቱ ለፀሐየ ጽድቅ አማን መንክር ስብሐተ ጥምቀቱ እያለ ይህንን ይናገራል። ይህንን ሊቃውንቱ በማሕሌቱ እግዚአብሔርን ሲያመሰግኑበት ሚስጥረ ሥላሴን፣ ሚስጥረ ሥጋዌን፣ ሚስጥረ ጥምቀቱን አስተባብሮ የያዘውን ይህንን ኃይለ ቃል ሲናገሩት፣ ሲዘምሩት፣ ሲያመሰግኑበት በእልልታው በሽብሻቦ ሲሉት የሚያድሩት ኃይለ ቃል ነው። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወለደ፣ ክርስቶስ ተጠመቀ። ተጠምቆ ደግሞ እኛን ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ሁለተኛ ወለደን። እሙነ ኮነ አስተርእዮቱ ለፀሐየ ጽድቅ፣ የእውነት ፀሐይ የሚባለው የእግዚአብሔር የእውነት ፀሐይ የሚባለው የፀሐየ ጽድቅ የኢየሱስ ክርስቶስ መገለጥ እውነት ሆነ። አማን መንክር ስብሐተ ጥምቀቱ፣ እውነት ነው፣ የጥምቀቱ ነገር እጅግ ይደንቃል እያለ ተናግሯልና ይሄንን ነው እንግዲህ መነሻ ያደረግነው። ዳግመኛ ከውሃና ከመንፈስ ቅዱስ ወለደን የሚለውን እንደ መነሻ አድርገን እንነጋገራለን። እንግዲህ በድጋሚ እዚህ ያደረሰን አምላክ የተመሰገነ ይሁን። በጥሞና እንድትከታተሉ በእግዚአብሔር ስም አደራ እላለሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድመ ዓለም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ ለአንዲት ቅጽበት ያህል ሳይለይ የኖረ፣ ዓለምን እግዚአብሔር በልዩ ጥበቡ ሲፈጥር ዓለምን የፈጠረ፣ እግዚአብሔር ዓለምን ላድን ብሎ ባሰበ ጊዜ በአንዲት ፈቃድ፣ በአንዲት ሕሊና፣ በአንዲት ትእዛዝ፣ በአንዲት ስልጣን ጸንቶ የሚኖረው ከሶስቱ አካላት አንዱ ወልድ በተለየ አካሉ በተወላዲነት ግብሩ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። በመወለዱ ያገኘናቸው በርካታ ጸጋዎች አሉ። ደግሞ በመጠመቁ ያገኘናቸው በርካታ ጸጋዎች አሉ። መድኃኔ ዓለም ክርስቶስ በማየ ዮርዳኖስ በእደ ዮሐንስ ተጠመቀ። ይህንን ቅዱስ ያሬድ ሀዲጎ ተሳ ወተሳተ ነገደ ቆመ ማእከለ ባሕር፣ አዎ 99ኙን ነገድ ትቶ ወደዚህ ዓለም መጣ። ከባሕሩ ከዮርዳኖስ መካከል ከዮርዳኖስ አጠገብም ቆመ ብሎ ይህን ወፃ ገባ ወፃ በሰላም ይሄ ሳይል ወጽድቅ ተራከባ ጽድቅ ወሰላም ተሳማ ብሎ ነቢየ እግዚአብሔር ዳዊት የተናገረውን ከበባሪያው እጅ በዮሐንስ ሊጠመቅ ከዮርዳኖስ ተያይዘው ይሄዱ። ሆረ ኢየሱስም ገሊላ ሀበ ዮሐንስ እያለን በመዝሙራችን እንዘምራለን። ስለዚህ ይሄ ሲሆን የተገለጠ ምስጢር አለ። ይሄ ሲሆን የኛ የተሰጡን ጸጋዎች አሉ። ለዚህ እሙነ ኮነ አስተርእዮቱ ይለዋል። መገለጡ እውነት ሆነ ብሎ ይነግረናል። ይሄንን ሰብሰብ አድርገን በዚህ ሊቁ በተናገረው ኃይለ ቃል በጥምቀቱ እንደው ምን አገኘን የሚሉ ነገሮችን ስናነሳ አንድ ሶስት ዋና ዋና ነገሮችን እናነሳለን። የመጀመሪያው ምስጢር ተገለጠ። ምስጢር ተገለጠ። አንድነት ሶስትነት ተገለጠ። ሊቃውንቱ ደጋግመው አምልተው አስፍተው እንደሚናገሩት ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ ይሰጎም ቅድስት ድንግል ማርያም፣ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከመሆኑ በፊት አጋዕዝተ ዓለም ሥላሴን በአንድነት በሶስትነት በእርግጥ በትክክል ያወቃቸው አልነበረም። አሁንም ቢሆን እግዚአብሔርን በባህሪው ነው ወይ የምናውቀው፣ እስከምን ድረስ ነው ወይ የምናውቀው የሚለውን እንዲሁ በጥያቄ ምልክት አድርገን ነው ማወቅ እስከምንችለው እግዚአብሔር እስከፈቀደልን ድረስ እናውቀዋለን። ሙሉ በሙሉ ግን እግዚአብሔርን በማንነቱ አናውቀውም። ይሄንን ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ አዎ እግዚአብሔርን ከቶ ያየው አንዳች የለም፣ ልጁ አንድያ ልጁ እሱ ተረከልን ነገረን እንጂ ብሎ እንደነገረን እንዳስተማረን እንደጻፈው። ስለዚህ ይሄንን ምስጢር አንድነት ሶስትነት የተረዳን በዚህ በጥምቀቱ ነው ማለት ነው። ይሄንን ሊቃውንቱ አምልተው አስፍተው ይናገሩታል። አባ ጽጌ ድንግል በማሕሌተ ጽጌው በላዕሌኪ ወበዮርዳኖስ እናታችን ቅድስት ድንግል ማርያም ባመሰገነበት ጊዜ በላዕሌኪ ወበዮርዳኖስ ወበታቦር ስልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ፣ በአንቺና በዮርዳኖስ ሕጸት ጉድለት የሌለበትን አንድነት ሶስትነቱን ያሳይ ዘንድ ተገለጠ እያለ በእናታችን በቅድስት ድንግል ማርያም አብ ለአጽንኦ ወልድ ለተሰቦ መንፈስ ቅዱስ ለአንጽሖ የሶስቱም አካላት ማደሪያ ሆናለችና ይሄንን ይገልጽለታል። ወበዮርዳኖስ በዮርዳኖስ ደግሞ በእደ ዮሐንስ ሲጠመቅ አብ በደመና ሆኖ ዝንቱ ተወልደ ዘአፈቅሮ ሎቱ ስምዎ፣ የምወደው የምወልደው ልጄ ይሄ ነውና እሱን ስሙት ብሎ ሲናገር፣ መንፈስ ቅዱስ በአምሳለ ርግብ ከወልድ ሲያርፍበት ወልድ ደግሞ በለበሰው ስጋ በዮሐንስ እጅ ሲጠመቅ አንድነት ሶስትነት፣ ሚስጥረ ሥላሴን ለመማር ሚስጥረ ሥላሴን ለመናገር ሥላሴ በስም በግብር በአካል ሶስት ናቸው፣ በባህሪ በስልጣን በአገዛዝ አንድ ናቸው ብለን ዛሬ ቤተክርስቲያን የምታስተምረንን ትምህርት ዛሬ ሊቃውንቱ የሚነግሩንን ትምህርት ለመናገር ዋናው ምንጫችን መሰረታችን ምስክራችን ይሄ ነውና ሚስጥር ተገለጠ ማለት ነው። ሚስጥር ተገለጠ። እንዲሁ በዚህ በመልክዐ ሕማማትም በላይ ለማርያም ድንግል ሥላሴ ክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካይበ ወንጌል ከመነበበ እያለ ይነግረናል። በላይ ለማርያም ድንግል ሥላሴ ክሙ ተረክበ፣ በድንግል ማርያም ሶስትነታችሁ ሥላሴነት አንድነት ሶስትነት ተገለጠ። ሶስትነታችሁ ተገለጠ። በዮርዳኖስ ቅድመ ወበታቦር ካይበ፣ በመጀመሪያ ከድንግል ማርያም ቀጥሎ በዮርዳኖስ ተገኘ። በዮርዳኖስ ቅድም እንደተናገር ነው አብ ዝንቱ ውእቱ ወልድየ ወሎቱ ስምዎ ብሎ ሲናገር መንፈስ ቅዱስ በአምሳለ ርግብ ሲያርፍበት ወልድ በተለየ አካሉ በለበሰው ስጋ በዮሐንስ እጅ ሲጠመቅ አንድነት ሶስትነት እንዲሁ በዮርዳኖስም የተገለጸ በደብረ ታቦርም ደግሞ የተገለጠ ምስጢር አለና ስለዚህ ይሄንን ያየንበት ዕለት ነው። ይሄ ዕለት ማለት ነው። ለዚህ ወለደነ ዳግመ ስንል ዳግመኛ ወለደን ስንል ያ ጥንት አዳም በንጽሐ ባህሪ ተፈጥሮ በእግዚአብሔር በአርአያውና በአምሳሉ ተፈጥሮ ፍጥረታትን የሚያስፈራ የሚያስደንቅ የነበረውን ማንነቱን ያገኘንበት ምስጢር ልዩ ምስጢር ስለሆነ ይሄ በእውነትም ሁለተኛ መወለድ ማለት ነው። ያንን ተነስቶት የነበረውን እግዚአብሔርን የመምሰል እግዚአብሔርን የማየቱን ጥበብ እግዚአብሔር የማየቱን ምስጢር ያንን ልዩ ምስጢር ያገኘበት ዛሬ ዕለቱን የምናስብበት ይሄ ታላቅ በዓል ስለሆነ ነው። ሁለተኛ ወለደን ይላል። ሌላው ሁለተኛ ወለደን እንግዲህ እኛ በስጋ ከእናት ከአባቶቻችን ተወልደናል። የስጋ እናት አባቶቻችን በእግዚአብሔር በፈቀደው ክቡር በተባለው ታላቅ ምስጢር በተባለው በተቀደሰው ጋብቻ እግዚአብሔር በፈቀደላቸው መሰረት እኛን በስጋ ወልደውናል እናት አባቶቻችን። ይሄ በስጋ የተወለድነው መወለድ ብቻውን አይበቃም። ለመንግስተ ሰማያት ብቻውን አይበቃም። ገነትን ለመውረስ ሁለተኛ የሚያስፈልገን ልደት አለ። መድኃኔ ዓለም ክርስቶስ በመዋዕለ ስጋዌ ወይም በመዋዕለ ስብከቱ ኒቆዲሞስን በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስናነብ ኒቆዲሞስ የሚባል የአይሁድ አለቃ አንድ ሰው ነበር ብሎ ታሪኩን ይነግረናል። ከቁጥር 1 ጀምረን ስናነብና ለኒቆዲሞስ የነገረው ነገር ነበር። እውነት እውነት እልሃለሁ ሁለተኛ ካልተወለዳችሁ የእግዚአብሔርን መንግስት አታዩም ተብሎ የነገረው ያስተማረው ትምህርት ነበር። ኒቆዲሞስ ምንም እንኳን የኦሪት መምህር ቢሆንም፣ ምንም እንኳን ምሁረ ኦሪት ቢሆንም፣ ምንም እንኳን የአይሁድ አለቃ ቢባልም፣ ምንም እንኳን የአይሁድን ሕግ ያወቀ ቢሆንም ይሄ ምስጢር ግን ረቆበት ነበርና በእውኑ ሰው ካደገ በኋላ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን እያለ ሲጠይቅ ነበር። መድኃኔ ዓለም ክርስቶስ እስመ ዘተወልደም ሥጋ ሥጋ ውእቱ፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። አዎ እስመ መንፈስ በፈቀደ ይነፍሕ ወቃሎ ትሰምዕ፣ ነፋስ ወደ ወደደው ይነፍሳል፣ ቃሉን ትሰማለህ። ነገር ግን መነሻው የት እንደሆነ መድረሻው የት እንደሆነ አታውቀውም። ነፋስን አቅጣጫውን እናውቀዋለን። እጽዋቱን ሲያንቀሳቅስ፣ አቧራውን ሲጠርገው፣ ምድርን ሲያነዋውጽ አቅጣጫውን ማዕበል ሞገዱን ሲያነዋውጽ አቅጣጫውን እናውቀዋለን። ከየት ወደ የት እንደሚሆን እንጂ መነሻው የት እንደሆነ መድረሻው የት እንደሆነ አናየውም። እንደዚህ ሁሉ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ብሎ ይሄንን ያስተማረበት የሁለተኛ ረቂቅ መወለድ የሚለውን ቅዱስ ኤፍሬምን በውዳሴ ማርያም የነገረንን ወሀብከነ መንፈሰ ልደት ረቂቁን መወለድ ሰጠህን ያለውን ያገኘነው በዚህ ጥምቀት ነው፣ በዚህ ታላቅ ምስጢር ነው። ለዚህ ነው ቅዱስ ያሬድ ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ሁለተኛ ወለደን ብሎ የተናገረው ይህንን ነውና ከጥምቀቱ ያገኘናቸው በረከቶች ሁለተኛ በመወለዳችን ያገኘነው ጸጋ ልጅነት ነው። ይሄ ልጅነት ደግሞ በስጋ ከእናት ከአባቶቻችን የምናገኘው ልጅነት እንዳለ ሁሉ ረቂቁ ልጅነት፣ ረቂቁ መንፈሳዊነት፣ ረቂቁ ማንነት ከእግዚአብሔር የምናገኘው ልደት ነው። ይሄ ዛሬም ለእያንዳንዳችን ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው ይሄ ያላጋጠማቸው በሌላ ቤተ እምነት ሆነው ይሄ እድል ያላጋጠማቸውም ካሉ ደግሞ አምነው ተምረው አምነው በተጠመቁበት ዕለት እኛ በማናቀው ማለት በአይነ ስጋ በማናየው ረቂቅ ምስጢር ብርሃን ለብሰው ብርሃን ተጎናጽፈው ይወለዳሉ።
ይህንን ሊቃውንቱ ይህን ሲያስረዱ ስጋዊውን ልደት እናት አባት ያውቁታል እንጂ ልጆቹ እንደማያውቁት ሁሉ ይሄንን መንፈሳዊውንና ረቂቁንም ልደት አጋዕዝተ ዓለም ሥላሴ ባወቁ እግዚአብሔር ባወቀ ብርሃን ለብሰን ብርሃን ተጎናጽፈን እንወለዳለን። እኛ ግን ይሄንን ስጋዊውን ልደት እናት አባቶቻችንን በእምነት እንደተቀበልን ሁሉ ይሄንን መንፈሳዊውንም ልደት በእምነት ተቀብለን ወለደነ ዳግመ እንላለን። እንደ ቅዱስ ያሬድ እንደ ቅዱስ ኤፍሬም ወሀብከነ መንፈሰ ልደት ረቂቁን መወለድ ሰጠህን ብለን እንገልጻለን፣ እንናገራለን። በእምነት ተቀብለነው አምነነው አጽንተነው እንኖራለንና ይሄ ዕለት ሁለተኛ የተወለድንበት፣ ይሄ ዕለት ረቂቁን መወለድ ያገኘንበት፣ ይሄ ዕለት እግዚአብሔር እኛን ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበትን ልዩና ረቂቅ ምስጢር የሰራበት ታላቅ ዕለት ነውና ይሄንን እንረዳበታለን ማለት ነው። ይሄንን ልደት ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ምዕመናን በላከው መልእክቱ ገላትያ ምዕራፍ 4 ከቁጥር 7 ጀምሮ እንኪያስ ልጆች ናችሁ እንጂ ባሮች አይደላችሁም ይላል። እንከሰ ውሉድ አንትሙ ወኢኮንክሙ አግብርተ፣ እንግዲህስ የእግዚአብሔር ልጆች እንጂ ባሮች አይደላችሁም። ልጆች ከተባላችሁ ደግሞ ልጅ የሚወርሰው የአባቱ ርስት አለ። የአባቱን ርስት ልጅ እንደሚወርስ ሁሉ እናንተም ጌታችን መድኃኒታችን ኢየሱስ ክርስቶስ በከፈለው ቤዛነት ባቆረሰው ሥጋ ባፈሰሰው ደም ርስቱን መንግስቱን ትወርሳላችሁ። ወራሲያኒሁ ለእግዚአብሔር በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ አለ። ወራሾች ናችሁ። ያን ወራሽ ለመሆን ይህንን መሰረት ያገኘንበት፣ ይህንን ረቂቅ ልጅነት ያገኘንበት፣ ይህንን ረቂቅ ልጅነት የተቀበልንበት ታላቅ ዕለት ወለደነ ዳግመ ያለው ይሄንን ነው። ልጆች ከሆን ወራሾች ነን። ይሄንን ደግሞ ከዚህ በኋላ መጻተኞች ስደተኞች አይደላችሁም ማለት ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን በላከው ምዕራፍ 2 ከቁጥር 19 ላይ ስናነብ እምይእዜሰ ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን ወሰብአ ቤቱ ለእግዚአብሔር። ከዚህ በኋላ ስደተኞች፣ ከዚህ በኋላ መጻተኞች፣ ከዚህ በኋላ እንግዶች ባይተዋሮች አይደላችሁም። አላ ሰብአ ሀገሪቶሙ ለቅዱሳን፣ ቅዱሳን በተጋድሏቸው፣ ቅዱሳን በሃይማኖታቸው፣ ቅዱሳን በእግዚአብሔር ቸርነት በእነርሱ ተጋድሎ እግዚአብሔር ባስቻላቸው እነሱም በከፈሉት ዋጋ የወረሷትን መንግሥተ ሰማያትን የምትወርሱ ባለርስት ባለጉልት ናችሁ እንጂ የእግዚአብሔር ቤተሰብ ናችሁ እንጂ። ቤተሰብ ባይተዋር አይሆንም፣ ልጅ ባይተዋር አይሆንም፣ ልጅ መጻተኛ ስደተኛ አይሆንምና ስደተኛ አይደላችሁም፣ የእግዚአብሔር ልጆች ስለሆናችሁ ወራሾች ናችሁ የተባልንበት ያንን ልዩ ምስጢር ያገኘንበት ነው። በሶስተኛ ደረጃ ይሄ ጥምቀት ያስገኘልን መድኃኔ ዓለም ክርስቶስ በማየ ዮርዳኖስ በእደ ዮሐንስ በመጠመቁ ያገኘነው ጸጋ የዕዳ ደብዳቤያችንን ቀደደልን። ከባርነት ነፃ የሆንበት ነው። ነፃነት በምንም የማይገኝ በወርቅ በብር በገንዘብ የማይገኘው ሰማያዊውን ዘላለማዊውን ነፃነት ያገኘንበት ዕለት ነው። ቅዱስ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። ወረሰዮሙ አጋዝያነ፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው ነፃም አደረጋቸው ይላል። ምንድን ነው ይሄ የዕዳ ደብዳቤ ከተባለ፣ አዎ አዳምና ሔዋን አትብሉ ተብለው የታዘዙትን ትእዛዝ በማፍረሳቸው ከገነት ተባረሩ፣ መከራ በዛባቸው። አንዴ ይላል ሊቃውንቱ ይህን ሲተረጉሙና ሲያስረዱን፣ ይሄ መከራ በዛባቸውና እኔ እኮ የታዛዥነታችሁን የአገልጋይነታችሁን የዕዳ ደብዳቤ ጽፋችሁ ብትሰጡኝ ከዚህ ባርነት፣ ከዚህ ግዞት፣ ከዚህ መከራ አዎ አቀልላችሁ ነበር አላቸው። እውነት መስሏቸው የጨነቀው እንደሚሉ አባቶቻችን እውነት መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ባሪያ አገልጋይ ናት ብለው ይህንን የባርነት የዕዳ ደብዳቤ ጽፈው ሰጠውት ነበርና ይሄንን የዕዳ ደብዳቤ አንዱን በሲኦል አንዱን በዮርዳኖስ ወንዝ ነበር የጣለው። መድኃኔ ዓለም ክርስቶስ ወደ ዮርዳኖስ የሄደበት አንዱና ዋናው ምስጢር ይሄን የዕዳ ደብዳቤያችንን ሊቀድልን ነው፣ ሊደመስስ ነው። ለዚህ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ በዛ በዮርዳኖስ ያለውን የዕዳ ደብዳቤ ቀደደልን፣ ደመሰሰልን፣ ነፃነታችንን አጎናጸፈን። የዲያብሎስ ባሪያ ከመባል የእግዚአብሔር ልጆቹ ወዳጆቹ ለመባል የበቃንበት ማለት ነው።
ባሪያ ከመባል የዲያብሎስ ባሪያ የዲያብሎስ አገልጋይ ከመባል ወጠን የእግዚአብሔር ባሪያ የተባልንበት፣ ባሪያ ከመባል የእግዚአብሔር ባሪያ ከመባል ደግሞ አልፈን ልጆቹ የተባልንበት፣ ታዲያ ክርስቶስን እንድንመስል እድሉ የተሰጠን ነፃነታችንን የተጎናጸፍንበት ዕለት ይሄ ዕለት ነው። እዚህ የዕዳ ደብዳቤያችን የተቀደደበት ዕለት ነው ብለን ይህንን ዕለት እናከብረዋለን። መድኃኔ ዓለም ክርስቶስም ሁለተኛ ወለደን ስንል እርሱ በመጠመቁ እኛ ሁለተኛ በመወለዳችን ምስጢር አየን። ሥላሴን አንድነት፣ ሶስትነት በአካላት አየን። እግዚአብሔርን በአካሉ አየን ነው። በአንድነቱ በሶስትነቱ አየን ነው። የማይመረመረው ምስጢር የማይገለጠው ስውር የነበረው ተገለጠልን፣ ታየን፣ የሚስጥር ባለቤት ሆንን። ባሪያ የነበርኖች የባርነት ደብዳቤያችን የዕዳ ደብዳቤያችን ተቀዶልን ልጆቹ ተባልን፣ ዳግመኛ ተወለድን። ወደ መንግሥተ ሰማያት የምንገባበትን በር ቁልፉን ተቀበልን፣ በሩ ተከፈተልን። ከዚህ በኋላ የኛ ድርሻ ነው። አምነን ተጠምቀን መንግስቱን መውረስ የኛ ድርሻ ነው። በብሉይ ኪዳን ይሄ ዕድል አልነበረም። ይሄ የሐዲስ ኪዳን ስጦታችን ነው። ይሄ ክርስቶስ ሰው የመሆኑ ስጦታችን ነው። ይሄ ክርስቶስ በለበሰው ስጋ በተዋሃደው ስጋ ሰው ሆኖ በአጭር ቁመት በጠባብ ደረት ወደዚህ ዓለም በመምጣቱ ያገኘነው ጸጋ ነው። ይሄ ልጅነት የዕዳ ደብዳቤያችን ተደምስሶልን ነፃ ሆነን ልጆች እንጂ ባሮች አይደላችሁም መባልን ያገኘንበት ልዩ ዕለት ነው። ይሄንን ለማጽናት ምን ማድረግ አለብን? አንድ ሁለት ሶስት ነጥቦችን እናንሳ። በመጀመሪያ የተደረገልንን ነገር አምነን መቀበል መቻል አለብን። የተደረገልንን የተሰጠንን ልጅነት፣ የተሰጠንን ነፃነት፣ የተሰጠንን እግዚአብሔርን የመምሰል ነፃ ፈቃድ፣ ከዲያብሎስ ባርነት ወጥተን የእግዚአብሔር ልጆች መባልን፣ ይሄንን ረቂቅ ልደት በጸጋ የተሰጠነው ስለሆነ የጸጋ የሆነ ነገር ደግሞ በሙሉ ካልጠበቅነው ይወሰዳል። ለዚህ አምነን መቀበል መቻል አለብን። ያመነ የተጠመቀ ይድናል ያለውን እግዚአብሔርን በአንድነቱ በሶስትነቱ እግዚአብሔርን የሰጠንን ልዩ ጸጋ ከሶስቱ አካላት አንዱ አካል ከሰማየ ሰማያት መውረዱን፣ ለኛ ሲል መሰቀሉን፣ ለኛ ሲል መገረፉን፣ ለኛ ሲል መጠመቁን፣ ለኛ ሲል መወለዱን፣ ለኛ ሲል በበረት ግምግም በከብቶች ግርግም መወለዱን፣ ለኛ ሲል በእንዲህ አይነቱ ቅዝቃዜ ወደ ዮሐንስ ወደ ባሪያው አምላክ ሲሆን ወደ ባሪያው ወደሚያገለግለው ወደ ታናሽ ወደ ፍጥሩ መሄዱን ይህንን አምነን መቀበል መቻል አለብን። ከዛም ደግሞ መጠመቅ መቻል አለብን። ክርስቶስ የተጠመቀው እኛ ተጠምቀን ልጅነታችንን እንድናጸና ልጅነታችንን እንድንቀበል ስለሆነ ይሄ የሰራልን ስርዓት ስለሆነ አምኖ መጠመቅ ይኖርብናል ማለት ነው። አምነን ተጠምቀን ምን እንሰራለን? ስጋውን ደሙን ተቀብለን ከክርስቶስ ጋር ያለንን ህብረት፣ ከቅዱሳኑ ጋር ያለንን ህብረት፣ የክርስቶስ አካል የቤተ ክርስቲያን አባል መሆንን ማጽናት መቻል አለብን። ስንጠመቅ ረቂቅ የሆነውን መወለድ ተወልደን ብርሃን ለብሰን ብርሃን ተጎናጽፈን እንደምንወለድና የእግዚአብሔር ልጆች እንደምንባል ሁሉ ስጋውን ደሙን ስንቀበል ከቅዱሳኑ ጋር ያለን ህብረት የእግዚአብሔር አካል የቤተ ክርስቲያን አባል መሆናችን ጽኑ ይሆናል፣ እሙን ይሆናል። እዚህ ይሄንን ማድረግ መቻል አለብን። ዕለት ዕለት በትሩፋት መኖር መቻል አለብን። በጾም፣ በጸሎት፣ በስግደት፣ በምጽዋት መኖር መቻል አለብን። ይልቁንም አሁን ያለንበትን ዘመን ማሰብ መቻል አለብን። ይሄ በዓል ስናከብር ይሄን በዓል በደስታ እንድናከብረው እግዚአብሔር ፈቅዶልናል። በደስታ እንድናከብረው እግዚአብሔር ስለፈቀደልን አባቶቻችን የሰሩት ስርዓት አለ። እንደምናስታውሰው በዚህ ዓመት እንኳን ልደትን ዓርብ ዕለት ያከበርነው፣ ጥምቀትንም ረቡዕ ላይ ነው የምናከብረው። እኒህ በዓላት አበይት በዓላት ታላላቅ በዓላት ስለሆኑ ይሄንን እየተራብን ሳይሆን ደስ እያለን የምናከብረው ስለሆነ የበዓል የአከባበር ስርዓቱ ራሱ ዓርብንና ረቡዕን ከምናከብርበት የአከባበር ስርዓት ይለያል። በዓሉ ታላቅ በዓል ስለሆነ ይሁንም እንጂ እኛ እንደምንደሰተው እኛ ነጭ ለብሰን እኛ አምሮብን እኛ ያገኘነውን ቤት ያፈራውን በልተን ጠጥተን ደስ እያለን እየዘመርን እንደምናከብረው ሁሉ ከሀገራቸው ተፈናቅለው በዱር በበረሃ በጫካ የወደቁትንም እያሰብን ደግሞ ማክበር ይኖርብናል። እነሱን እያሰብን ሁለት ያለው አንድ እየሰጠ አንድም ቢሆን የወንጌል ሕግ ከፍሎ መስጠት ነውና ከፍለን እየሰጠ እነሱን እያሰብን የእነሱን መከራ የእነሱን ሰቆቃ እያሰብን አብረው እኛ የምናገኘውን ደስታ እነሱም ተደስተው እንዲኖሩ ይህን ማሰብ ይህን ማድረግ ይኖርብናል። ሌላው ንስሐ ሕይወትን በንስሐ ሕይወት እየተመላለስን ከላይ ያገኘናቸውን ጸጋዎች ምስጢራቱን፣ ልጅነቱን፣ ነፃነቱን የምናጸናባቸው ሰዎች ነንና ኃጢአት ስሩ ተብሎ አይመከርም። ነገር ግን ሆኖ ቢገኝ ቢሰራ ደግሞ በቤተ ክርስቲያን እግዚአብሔር አምላካችን እንደወጡ ይቅሩ ማይል ቸር አምላክ ማሪ አምላክ ነውና ንስሐ ገብተን መኖር መቻል አለብን። ንስሐ እየገባን ዕለት ዕለት ስጋውን ደሙን እየተቀበልን መኖር መቻል አለብን። ይሄንን የሚያጠቃልልልኝ ሊቁ አትናቴዎስ በቅዳሴው የተናገረውን ልናገር። ልህነኒ እለ ተወለድነ በሥጋ ከማሆሙ ብነ ሰለስቱ ልደታት፣ ከላይ የገለጻቸው የካህናቱን ክብር ከመላእክቱ ጋር እኩል ሆነው በአምሳለ መላእክት እግዚአብሔርን ሲያመሰግኑ እንደኖሩ ይገልጽና ከዛ በኋላ የእኛም ደግሞ የሚቀርብን ነገር እንደሌለ ሲነግረን ንሕነኒ እለ ተወለድነ በሥጋ ከማሆሙ ብነ ሰለስቱ ልደታት፣ እኛም ደግሞ እንደነሱ በሥጋ የተወለድን እኛም ሰዎች ሶስት ልደታት አሉን። አንዱ ክርስቶስን የሚያስመስለን ወይም አሐቲ ጥምቀት እንተ ትሬስየነ አምሳለ ክርስቶስ፣ የክርስቶስ አምሳል የምታደርገን ክርስቶስን እንድንመስለው የምታደርገን ጥምቀት ናት ይልና ሁለተኛው ደግሞ ኃጢአታችንን የሚደመስስልን ስጋውና ደሙ ነው ይለናል። ሶስተኛው አንብዐ ንስሐ ነው። ዘይወፅእ ውስጥ ከውስጥ የሚፈልቀው ከውስጥ ከእያንዳንዳችን የሰውነት ክፍላችን ተጠምቆ የሚወጣው በአምሳለ ዮርዳኖስ የሚወጣው እንባችን ነው ብሎናልና ይህን ልደት የምናጸናበትን ሃይማኖትን ይህን ልደት የምናጸናበትን በጎ ስራ ምግባራችንን፣ ጾማችንን፣ ጸሎታችንን፣ ምጽዋታችንን ይህንን በጎ ስራ የምናጸናበትን የንስሐ ሕይወታችንን ዕለት ዕለት ንስሐችን እየተቀበልን ዕለት ዕለት ንስሐ እየገባን ስጋውን ደሙን ተቀብለን ከክርስቶስ ጋር በዓሉን ስናከብር ክርስቶስን ለብሰን ክርስቶስን ተመግበነው እልል እያልን ይህንን የከፈለልን ይህን ያደረገልን አምላክ እያመሰገንን የተራቡትን ሁሉ እያሰብን ሊሆን ይገባል ማለት ነው። ወለደነ ዳግመ እማይ መንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ሁለተኛ ወለደን። መወለዳችን ምስጢርን እንዲገለጥልን የሚስጥር ባለቤት እንድንሆን አድርጎናል። መወለዳችን ልጅነታችን ተመልሶልናል። መወለዳችን የዕዳ ደብዳቤያችንን ተቀዶ ነፃነታችን ተጠብቆልናል፣ ተመልሶልናል። ይሄንን አጽንተን መኖር ይገባናል ማለት ነው። ያስተማረን የመከረን የቅዱሳን አምላክ ስሙ የተመሰገነ ይሁን። በዓሉን የሰላም የፍቅር የአንድነት የበረከት ያደርግልን። የተጣሉ የሚታረቁበት፣ የተሰደዱ የሚመለሱበት፣ ያጡ የተራበው የሚጠጉበት፣ ክብር የምንጎናጸፍበት፣ ከመላእክቱ ጋር አብረን የምንዘምርበት፣ ሰማያዊውን ርስት የምንወርስበት ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።